ባለፈው ሳምንት ካሳ ገብረ ማርያም በተሰኘው በኮሎኔል ካሳ ገብረ ማርያም የሕይወት ታሪክ ላይ ተመስርቶ በተጻፈው በልጃቸው በዶክተር ስንታየው ካሳ በተሰናዳው መጽሐፍ ላይ ያደረግነውን ቆይታ ተከታትላችሁ ነበር። ዛሬ ደግሞ ቀጣዩን ይዘንላችሁ መጥተናል። ዶክተር ስንታየው ካሳ፣ ደስ ይላል። ስለ አባቶ እንዲህ በታወቁ የጦር አለቆች፣ የጦር መኮንኖች አንደበት መስማት። በአንድ ወቅት ከዚህ ቀደምም ጠቅሼው ነበረ። ጀኔራል ተስፋዬ ሀብተማርያም ምን አሉ? እንዲህ የተጨዋወትን ነው። ይህን ያህል ኃይል፣ ይህን ያህል እውቀት፣ ይህን ያህል ጉልበት እየነበራችሁ የደርግ ወታደር አልልም ስለማይባል፣ የደርግ ወታደር ብሎ ነገር ስለሌለ፣ በደርግ ዘመን ስለነበረ የደርግ ነው ማለት አይደለም። ወይም በአፄ ኃይለሥላሴ ዘመን ስለነበሩ የአፄ ኃይለሥላሴ ናቸው ማለት አይደለም። የሀገር ሰዎች ናቸው እነዚህ ሰዎች። ይህን ያህል ዘመን ታግላችሁ ተዋግታችሁ ጥንካሬያችሁ በዚህ ልክ ከሆነ ለምን በሻዕቢያ በህወሓት ልትሸነፉ ቻላችሁ ስላቸው ምን አሉኝ? እንደዛ ነው የምታስበው አሉ። እኛው ነን ቀድመን የወደቅነው። ከወደቅን በኋላ መጣ። እርስ በርስ ተጠላላን፣ እርስ በርስ ተጠላለፍን። ካድሬው መሃል ገባ። ደህንነቱ፣ ሽኩቻው ሁሉ ከባድ ነው። አንድም በኮሎኔል ካሳ ገብረ ማርያም ህይወት ላይ የምንረዳው ነገር ይሄ ነው። አንድም ደግሞ ለሀገር ተብሎ የሚከፈል ዋጋ እስከምን ድረስ እንደሆነ የምንገነዘበው ነው። ከጠላት ወገን የሚመጣውን መመከት ራሱን የቻለ ነገር ሆኖ አጠገብ ያለ ሰው ደግሞ ጠልፎ ይጥላል። ብዙዎቹን ያጣ ነው የሆነ ብዙዎቹ ወደቁ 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 የተባሉ ሰዎች እንዴት ሊወድቁ ቻሉ ሲባል ከጠላት ጋር ተሻርከው ወይም ደግሞ የተፈጥሮ ባህሪ ደካማነት እነዚህ ሰዎች እንዲወድቁ ያደርጋቸዋል። ቀደም ሲል የጠቀስናቸው እሳቸውም በዘመኖቻቸው የነበሩ ሰዎች በአንድ ቀን ያን ሁሉ ሰው ራሳቸውን እስኪያጠፉ ድረስ ያደረሰው አንድ ገብረ ክርስቶስ ቡሊ የተባለ ኮሎኔል መሆኑን 90% ይገምታሉ እርስዎ። ኮሎኔል መንግስቱ ኃይለማርያም ደግሞ ኧረ ሰውየው በእርግጥ እንደዚህ እንደዚህ አይነት ድክመት አለው፣ እንደዚህ እንደዚህማ ሊያደርጉ አይችሉም፣ እሳቸው ሊያደርግ አይችልም ይላሉ። እንደው እርስዎ ግን እንዴት?
በነገራችን ላይ ጀነራል ተስፋዬ ሀብተማርያም አባቴ ነው ያስተማራቸው። Special force መርጦ ከመረጣቸው ሰዎች አንዱ ናቸው። ብዙ ምስክርነት ሰጥተዋል። Record የሆነም አለ ስለ አባቴ ማለት ነው። ስለ በጣም ብዙ ሰዎች ነው ያናገርኩት እና አብዛኞቹ በኮሎኔል ገብረ ክርስቶስ ቡሊ የተሳሳተ አመራር ነው ይላሉ። ከ90% በላይ፣ እውነቴን ነው። እና
ሆን ተብሎ ነው የተሳሳተ አመራር ማለት በእውቀት ጉድለት ነው፣ ሴራ ነው።
እንግዲህ አሁን መደምደም አልችልም። መጽሐፉን አንብባችሁ፣ እኔ አውቃለሁ አንብቤ ጨርሼው ሁሉን ነገር ምን እንደሆነ አሁን መናገር አልፈልግም፣ ግን መደምደም ለራሴ የማውቀው አለ፣ ግን ለሰው አንብቦ ራሱ አገናኝቶ እንዲመሰክር ነው። አውቆ ይሁን በተሳሳተ ይሁን እንግዲህ እዛው ላይ ማስረጃው አለ። በደንብ ካነበባችሁት ግልጽ ነው። ይሄ ነው፣ ይሄው ነው።
ኮሎኔል ካሳ ገብረ ማርያም በሚመሩት 503ኛ ግብረ ኃይል ውስጥ ተሳታፊ ነበርኩኝ። 1970 ሰኔ ወር የግብረ ኃይል ዘመቻ ሲጀመር ትልቁን የጦርነቱን የሰሜን ጦርነትን ምዕራፍ የጀመረው 503ኛ ንዑስ ግብረ ኃይል ነው። በመረብ ወንዝ ከመረብ አስመራ ያለውን የ110 ኪሎ ሜትር ግዳጅ መፈጸም ነው። በዚህ ግዳጅ ነው ጀብሃ በ1972 ከትግል እንዲወጣ ያፍረከረከው ምት፣ የመጀመሪያው ምት ያረፈበት በዚህ በመረብ አስመራ ውጊያ ውስጥ። ይህን ውጊያ የመሩት ኮሎኔል ካሳ ገብረ ማርያም ነው። የ503 ሀ ንዑስ ግብረ ኃይል ተብሎ ማለት ነው። የጀብሃ ኃይል ምዕራባዊ ክፍሉን የኤርትራን ምዕራባዊ ክፍል ይዞት ስለነበረ በጀነራል አስራት፣ በኋላ ጀነራል የሆኑት በዛን ሰዓት ኮሎኔል አስራት ብሩ የሚመራው 502ኛ ግብረ ኃይል በባድመ አቅጣጫ፣ በሽራሮ አቅጣጫ ወደ አቆርዳት፣ እንደገና ደግሞ ሶስተኛ ክፍለ ጦር ከተሰነይ፣ ከሁመራ ከተሰነይ ወደ አቆርዳት በዚህ area ውስጥ ስለተመታ፣ ክፉኛ ስለተመታ ነው በ72 ዓመተ ምህረት ጀብሃ ከውጊያ የወጣው። የመጀመሪያው ምት እንግዲህ በ503ኛ ሀ ንዑስ ግብረ ኃይል በመረብ ግንባር ነው። መረብ ግንባር ላይ ከፍተኛ ከፍተኛ መስዋዕትነት ነው የተከፈለው። ይህንን ውጊያ ኮሎኔል ካሳ ሲመሩ በቅርብ ከተመለከቱ ሰዎች አንዱ ነኝ። በእውቀት፣ በጥበብ፣ በድፍረት ሁሉን ነገር በቻለ መልኩ የተመራ ውጊያ ስለነበረ የ110 ኪሎ ሜትር ስፍራ ላይ የሚገኙ ከተሞችን ነፃ አውጥቶ በደቡብ አስመራ ለመግባት ችሏል። አሁን ትልቁ አነጋጋሪያችን ይሄ ውጊያ ሳይሆን በአየር በሬዲዮ ግንኙነት የጾረናን ውጊያ ይመራሉ። ጾረና በመረብና በአዲግራት መካከል የሚገኝ አማካይ መንገድ ነው። ጾረና ደቀምሃሪ መንገድ። በጾረና ግንባር ደግሞ በኮሎኔል ሰይፉ ወልዴና በኮሎኔል ከተማ የተንፍሱ የሚመራ ሁለት የነበልባል ብርጌዶች ይዋጋሉ። እነኝህን ብርጌዶች ይከታተላሉ፣ በሬዲዮ አመራር ይሰጣሉ። ከዚህኛው ውጊያ በዚህኛው መስመር ላይ ሆነው እኔ ላነሳ የፈለግኩት ቅድም ጀነራል መኮንኖቹ በተገቢ መንገድ ኮሎኔል ካሳን ገልጸዋቸዋል። ኮሎኔል ካሳ ሙሉ ሰውና icon፣ የሰራዊቱ icon የነበሩ ሰው ነው። በሳቸው ልክ የሚታይ በጣም ጥቂት senior የነበሩ መኮንን እንደመሆናቸው ብዙ ነገር ነው። በተለይ ለእኛ ለወጣቶቹ፣ በዛ ጊዜ አዲስ ለነበርነው ወጣቶች እንደ ሞዴል የምናያቸው ኮሎኔል ካሳ በሁሉ ነገር perfect ናቸው። ይሄን ሳወራ እንደ ወታደር ሩቅ ሆኜ አይደለም፣ ቅርብ ነበርኩ። ቢሮአቸው አካባቢ እሰራ ስለነበር፣ በቅርበት እሰራ ስለነበር። የሮራ ጸሊምን ውጊያ ስናነሳ ከሮራ ጸሊም ውጊያ በፊት የተከናወነ አንድ ነገር፣ ሰኔ ወር 1971 ዓመተ ምህረት የአዛዦች እና የኮሚሳሪዎች ስብሰባ አዲስ አበባ ላይ ተጠርቷል። አዲስ አበባ በምድር ጦር ግቢ ውስጥ ቀደም ሲል ማግ የነበረበት በኋላ ፖለቲካ ትምህርት ቤት የሚባለው አዳራሽ ውስጥ ስብሰባ ነበር። ይሄ ስብሰባ የሰሜንን ጦርነት ናቅፋ አድርሰናል፣ አልጌናን ይዘናል። እንዴት ነው የምንጨርሰው? ይሄን ድል እንዴት ነው የምናስፋፋው? ምስጋናም መንግስት ለማቅረብና ከአዛዦቹና ከኮሚሳሮቹ ጋር ለመነጋገር የተጠራ ስብሰባ ነው። በዚህ ስብሰባ ውስጥ አንድ ነገር ተደርጓል። ኮሎኔል መንግስቱ ኃይለማርያም ኮሎኔል ካሳን በራት ግብዣ ላይ ጠይቀዋቸው ናቅፋን ለመያዝ ምን ማድረግ አለብን የሚል ጥያቄ ጠይቀው። እቺ ነጥብ ቅድም የሚነሱትን ዶክተር እንዳነሳኸው፣ ዶክተር ትዕግስትም እንዳነሱት ምንድን ነው መደምደሚያችን ለምትለው ታገለግለናል እቺ ነጥብ። ይሄ ኮሎኔል ካሳ ልዩ ግዳጅን በሮራ ጸሊም በኩል ገብቼ አጠቃለሁ ወይ በዚህ በኩል ገብቼ አጠቃለሁ ብሎ ባይሉ ቃል ገብቶ ከኛ የሚበልጥ ነገር ወንበዴው የለውም። ይሄንን ናቅፋን በመያዝ ልናበስር ለህዝቡ ይሄንን ልናበስረው እንችላለን የሚል ቃል ገብቶ ይሄን የሰሙ ዛሬ ምናልባት እየተመናመነ በህይወት ቁጥሩ ጥቂት በህይወት ያለ ይሄ ቃል ኪዳን አለባቸው። ይሄን ሲመጡ በጥድፊያ ነው የተሰራው። እኔ ግብረ ኃይሌ ነው ብያለሁ። ኮሎኔል ሰይፉ ወልዴ የሚመሩት 21ኛ ብርጌድ ከየት የመጣ 21ኛ ብርጌድ ነው? 21ኛ ብርጌድ እኮ ጾረና ላይ ፈርሷል። 480 ሰው ይዞ መንደፈራ ተቀምጧል። በኋላ ወደ ተሰኔ ተሻግሯል። 15ኛ ብርጌድ በኮሎኔል ሽመልስ ተፈራ ይመራ የነበረ የ503ኛ ግብረ ኃይል ተጠባባቂ ኃይል የነበረ አዘዞ የሰለጠነ 15ኛ ብርጌድ ነው 21ኛ ብርጌድ ተብሎ የገባው ወደ ይዘውት ሄዱ። ከምጽዋ ደጎሎ መስመር ላይ የተነሳው ማለት 21ኛና 20ኛ ብርጌድ በጾረና ውጊያ ኃይል የተመናመነበት፣ በአስመራ ዙሪያ በለዛ ውሃ ግድብ የተዋጋ ይሄንን ብርጌድ እነኝህን ብርጌዶች ነው ይዘው በአልጌናና በአፋበት መካከል ሮራ ጸሊም እንዲገቡ ትእዛዝ ተሰጥቷቸው ይሄ የሚያመለክተን ነገር ነው።
አለቆቻችን ዘመቻውን የሚመራው ኃይል ለጠላት የሰጠው ግምት አናሳ መሆኑን ነው። የሚያቋርጡትን በረሃ ታሳቢ አድርጎ አይደለም። ይሄ ጦር ምን ያህል ነው እዛ ቦታ ላይ ከሄደስ ደግሞ ግምታችን ያን ጊዜ ከነበረው መረጃ ትክክል ቢሆኑ ተጉዘው ሐምሌ 11 ቀን ነው ሁለቱ ነጥብ ቦታ ያበቃለን። እስከዛ ድረስ ግን ባለድል ነበር። 503ኛ ለንዑስ ግብረ ኃይል በግብረ ኃይል አዛዡ በኮሎኔል ካሳም እየተመራ የደረሱበት ድረስ ባለድል ነበር። በመጨረሻ ሰዓት የመጨረሻዋ ቀን የ11 ሄሊኮፕተር በ11 የመጣችው ሄሊኮፕተር አርፋ ምን ትሰራለህ ቀጥል የሚለውን ነገር በሚናገርበት ሰዓት ኮሎኔል ገብረ ክርስቶስ ቡሊ ኮሎኔል ካሳ ያለውን መሬት ላይ ያለውን ነገር እውነቱን ማስረዳት የሚችሉትን ሰው ተቀባይነት አላገኙም። ይሄ ነው ነጥቡ። ለውጊያው መበላሸቱ ነጥቡ ይሄ ነው። ይሄ ከሆነ በኋላ ግን 20ኛ ብርጌድ በመሪው በኮሎኔል ከተማ የተንፈሶ አማካኝነት ወጥቷል። ከበባውን ሰብሮ ወጥቶ አልጌና ተቀላቅሏል። ኮሎኔል ካሳ መውጣት ይችላሉ፣ መውጣት ይችላሉ። በዛ ጊዜ ከነበርነው ወጣት ልጆች 10 እጥፍ 20 እጥፍ ጉልበት ያላቸው ሰው ናቸው። ሬንጀር ሰው ናቸው። መንቀሳቀስ ይችላሉ። ግን ያሰራቸው ነገር አለ፣ የያዛቸው ነገር አለ። ወታደራዊ oath ኣቸው ነው፣ ወታደራዊ እምነታቸው ነው የያዛቸው። ከዛ ላለመውጣት የወሰኑበት ነጥብ ይሄ ነው። ታሪካቸውን ሊያበላሹ አልፈለጉም። ታላቅ የጦር መሪ መሆናቸውን ማሳየት ነው የፈለጉት ነበሩ። ያንንም ነው የደገሙት። አለመታደል እኚህን ሰው ካለፉም በኋላ ማድረግ የሚገባው መንግስት አላደረገም። የነበረው በወቅቱ የነበረው መንግስት ከዛ በኋላም ደግሞ አንጠብቅም፣ ሊደረግም አይችልም። ዛሬም ድረስ ቢሆን የእሳቸው ሰብዕና ሊያስተምር ይችላል። በጦር ትምህርት ቤት ውስጥ የሚያስተምር ነው። እኛ ሮጠን ሄደን ሐውልት ላይ ብቻ አይደለም። ስለ ሀገራችን የምንቆረቆር ከሆነ፣ ስለ ሀገራችን የምንደማ፣ የምንቆስል፣ የምንሞት ከሆነ የእነኚህ ሰዎች መስዋዕትነትና deeds ትልቅ ትልቅ military doctrine መሆን የሚችል ማስተማር ይችላል። የእነሱ ፎቶግራፍ በተቀመጠበት በጦር ትምህርት ቤት ውስጥ ማስተማር ይችላል። አለመታደል ግን መንግስቶቻችን ይሄንን አያረጉ። ያ ስለሆነ ኮሎኔል ካሳን
በጣም እናመሰግናለን። በጣም እናመሰግናለን። እግዚአብሔር ይስጥልን።
በጣም አመሰግናለሁ ዶክተር ልበልህ። ዛሬ ሊቀ ሊቃውንት ነው። እኔ እንኳን ብዙ ጊዜ እኔ ዶክተር የሚለው ማዕረግ በ medical በስንታየሁ ካሳ በኩል ሲሆን ነው የሚመቸኝ። ብዙ ጊዜ አንቺ የምለው ምክንያት አለኝ። ቅመም ስለሆንሽ ነው። እመቤታችንን አንቺ እንደምንለው የአባትሽን የኮራ ዘመቻ የሚያኮራ እጅግ የሚያስመካ ያንን የመሰለ የአንድነት መንግስት ፈረሰ እንጂ ከነ ጀነራል ካሳይና ከነ ጀነራል መርዳሳ ቀጥሎ ሁል ጊዜ በህይወት የማያቸው ኮሎኔል ማሞ ተምትሜንና ካሳ ገብረ ማርያምን ነበር እና እነሱን ለመሆንም እፈልግ ነበር፣ ባልሆንም ምኞቱ ነበር። ዝም ብሎ የተፈጠሩ ሰዎች ስላልሆኑ ማለት ነው። ኢትዮጵያን አይደለም አፍሪካን የሚያኮሩ ከፍተኛ መኮንኖች ነበሩ። በዛሬው ዕለት አንቺን ለማመስገን ነው የመጣሁት። ትልቅ ስራ ነው የሰራሽው። ሌላ ምንም የማወራው የለኝም። አሁንም mic የቀማሁት ደግሞ ሻምበል ይትባረክ ማውሮ አሁን የተናገሩት ይዣቸው የመጣሁት የዶክተር እንዳለጌታ ከበደን ማስታወቂያ አይቼ ዛሬ መጥተህ ይህንን ምስክርነት መስጠት አለብህ። መጽሐፍ እየጻፈ ነው ሻምበል ይትባረክ ማውሮ። መጽሐፉን አይቼው ስለነበረ የግብረ ኃይሉ ዘመቻ እኔ ያልነበርኩበትም ልጅ ነኝ አልዘመትኩም። የዛን ጊዜ ሙልጭ አድርጎ ነው የሚያሳየው የኤርትራ መሬት በሙሉ ሙልጭ አድርጎ እና መጥቶ በመተንፈሱ እሱንም ለማመስገን ነው። ሁለተኛ ተመስጋኝ ሆኗል። እግዚአብሔር ያክብረው። ትልቅ ምስክርነት ነው የሰጠው። በጣም ትላልቅ አለቆቼን እግዚአብሔር እንኳን ጤናችሁን ባርኮ እዚህ ተገኛችሁ፣ እንኳን ያለቃችሁ የነበሩት ያስተማሪያችሁ ምስክር ሆናችሁ አሁንም እድሜያችሁን ሳቢ ያድርግልን ከጤና ጋር። አመሰግናለሁ ዶክተር። የበለጠ እንደምትሰሪ ተስፋ አድርጋለሁ።
በጣም emotional ሆንኩ።
የሴት ጀግና ደግሞ እወዳለሁ። ዶክተር፣ የምትኖሪበት አካባቢ አሁን መስራት የምትፈልጊው ነገር መስራት። በአሜሪካ ቆይታዬ እኛ አፍሪካኖች non white ሲሆን ነው በሙሉ በታሪክ አልታደልንም፣ ራሳችንን መሸጥ አንችልበትም። አሜሪካኖች "sell yourself" የሚል አባባል አላቸው። እኔ ስደት ገብቼ ስራ ፍለጋ በሚሄድበት ጊዜ YMCA ነው ስፖንሰር ያደረገኝና ወደ interview ስትላክ ራስን እንዴት መሸጥ አለብህ ሲል ራስ መሸጥ ለእኔ አዲስ concept ነበረ። ራሴን እንዴት እሸጣለሁ? No, you have to say this, you have to say this, you have to this፣ ይሄ አለኝ፣ ይሄ አለኝ፣ አንበሳ ጋልባለሁ to the extent እዛ ሄደህ ስራውን ለማግኘት መዋሸት መቻል ማለት ነው ባጭሩ። እሷ በደንብ ትረዳኛለች share ስለምናደርግ። አሁን አንደኛ ይህንን የአባትሽን ታሪክ ጽፈሽ ለዚህ በማብቃትሽ በቤቱ ስም ላመሰግንሽ፣ በኢትዮጵያ ሕዝብ ላመሰግንሽ እገደዳለሁ። ሁለት፣ የብዙ ጀነራሎች ስምና ታሪክ አንብቤያለሁ፣ ሰምቻለሁ። የኚህን ሰውዬ ታሪክ ባለማወቄ አሁን በማወቄ ደግሞ በነ ጀነራል ካሳዬ ጠመዳ በጓደኞቻቸው እነሱ ጎን ቆሜ ይሄንን ሳወራ ውስጤ ይንቀጠቀጣል። አሁን my advice to you እንደምታደርጊ ይህን መጽሐፍ ወደ እንግሊዝኛ ይተረጎማል።
ትነግሪኛለሽ።
አይ ተተርጉሟል። ለልጅ ይታያል ስለታየኝ ነው። ሁለተኛው ይህንኑ ታሪክ በእንግሊዝኛ የተጻፈውን ፊልም ለምን አይሰራበትም? የማይሆን ፊልሞች ነው የማይሆኑ እዚህ ኢትዮጵያ ውስጥ። ይሄ በጣም ታሪካዊ ስለሆነ ፈረንጆች አንድ quality ያላቸው ነገር ደስ የሚለኝ እኔ በስደት ከዚህ ገብቼ ከጅቡቲ ወጥቼ ሳውዲ ገብቼ ጣሊያን ሄጄ አሜሪካ መጥቼ ምናምን ብዬ interview ስደረግ "Why don't you write book" ነው መጀመሪያ advice ኣቸው። አንዳንዶቹ አስተማሪዎችማ አንድ class ውስጥ ለምን ፊልም አታደርገውም? ለእኛ ምንም ማለት አይደለም። እነሱ ግን ትልቅ value አለው። በቪየትናም ተሸንፈው ከቪየትኮንግ ሲባረሩ አሜሪካኖች በፊልም አሸናፊ ሆነው መጥተዋል። እኛ ስለ አድዋ ማውራት አልተስማማም። አባትሽ ከእንደዛ አይነት ሰዎች exceptional to his generation. Unfortunately በ48 ዓመታቸው ነው። Wow፣ እኔ በጣም ታላቃቸው ነኝ። እና ታሪካችንን በድፍረት ማሳወቅ በፊልም ደግሞ ዛሬ thanks ቴክኖሎጂያችን ላይ ያለው ሰርተን የእኚህን ሰውዬ ታሪክ በፊልም በቋንቋ አሁን ቴክኖሎጂ ላይ ለቀን ይህን ሰውዬ hero የማናደርግበት ምክንያት አይታየኝም። ኬኔዲ ናቸው ያሉት፣ አንድ ሰው ጥራ ቢሉኝ አፄ ምኒልክን ነው የምጠራው ነው ያሉት። That I know። ስለዚህ እኚህም ሰውዬ he deserve that።
ከዚሁ ጋር በተያያዘ አሁን ይህ መጽሐፍ በእንግሊዝኛ ቋንቋ ቢወጣ እንደዚህ ብሎ ነበረ። ይህን መጽሐፍ ራሱ ለመተርጎም edit ለማስደረግ ምን ያህል እንደተለፋ ዲያቆን ፍሬ ሁሉ ነግሮኝ ነበር እና እንዴት ነበር ተቀባይነቱ? ማለት አሁን የእኛ ሰዎች ምን አሉ ስለ እሳቸው አይደለም የኔ ጥያቄ፣ ስለ ኮሎኔል ካሳ ገብረ ማርያም ምን አሉ አይደለም። አሁን በእንግሊዝኛ ቋንቋ የተጻፉ ድርሳናትን ማንበብ የሚወዱ፣ ሀገራቸውን ማወቅ የሚፈልጉ በመላ ኢትዮጵያ በመላው ዓለም የሚገኙ ሰዎች ደግሞ አሉ። የት የት እንደሚገኝ ራሱ መናገሩም ትልቅ ነገር ነው። ዛሬ በቀላሉ ቤት ሆኖ መጽሐፍ ማዘዝ ይቻላል።
ይሄ መጽሐፍ በሌላ አይነት ሁኔታ የዛሬ 2 ዓመት ነው የተመረቀው። ይሄ እንደገና edit ተደርጎ አሜሪካን ሀገር የዛሬ 3 ወር ተመረቀ እና በጣም ከፍተኛ እንትን ነበር፣ ዝግጅት ነበር። ብዙ የውጭ ሰዎች መጥተው ነው የመረቁት መጽሐፉን። ብዙዎቹ ተደንቀዋል በታሪኩ። በአሁኑ ሰዓት Barnes Noble የሚባል እንትን አሳታሚ፣ ይሄ Barnes Noble ነው የታተመው። እነሱ ጋር ኦንላይን ይሸጣል እና አማዞን ላይ ደግሞ ይገኛል። መናገር የምፈልገው ሀገራችን መጽሐፉን የአማርኛውም ሆነ እንግሊዘኛውን ለብዙ ሰው ሰጥተን ነበር። በጣም በጣም ማደንቀው ጃፋር የሚባል በጣም ሀቀኛ ሰው ያገኘሁት እሱ ነው እና ጃፋር ጋር ይገኛል አንዳንድ መጽሐፍ።
ጃፋር መጽሐፍ።
ለሁሉ እዚህ ለማሳሰብ የምወደው ምንድን ነው፣ ኢትዮጵያ ውስጥ military historian የለም። አሁን እዚህ ጋር ሲነገር የነበረው አንዳንድ ነገሮች ሀገርን የሚጎዳ ነው። ለምንድን ነው እንደዚህ የምለው? ኮሎኔል ካሳ መጽሐፉን ደጋግሜ አንብቤዋለሁ። ያ ሞት ሞት አይባልም፣ እንደ ሞትም አይቆጠርም።
ግን ምንድነው ቅር የሚያስብለው? ጀነራል ብርጋዴር ጀነራል ነበሩ በወቅቱ ተመስገን ቡሊ፣ ኢትዮጵያዊ ናቸው፣ ኢትዮጵያዊ ጀነራል ናቸው። ከእውቀት ጉድለት የ military history እንዲህ ማንም ተነስቶ እከሌን እከሌ ያደረገ ተብሎ አይጻፍም። ወንድሞች እዚህ ያላችሁ ጀነራል መኮንኖች፣ ሌሎቻችሁ በሌላ ሙያም ላይ የተሰማራችሁ የሀገር ታሪክ ሀገሬን እወዳለሁ የሚል የየትኛውም ኢትዮጵያዊ ካሳን ጀነራል ሙሉጌታ ቡሊ ገብረ ክርስቶስ በዛ ኦፕሬሽን ውስጥ ይላል በእሳቸው ስህተት ነው አባቴ የሚለው እኔ የተሳሳተ ነው። ለምንድን ነው የተሳሳተ ነው የምለው? እሳቸው መረጃውን ያገኙት ከተለያየ ሰው ነው፣ ከተለያዩ ወታደሮች። እኛ የ military discipline ኣችን ራሱ ቢሆን እንኳን ቢሆን የሚስጥር ለማንም አይወጣም። ከጥቅሙ ጉዳቱ ነው የሚያመዝነው። እና ያ በየትኛውም ወታደራዊ ሳይንስ ውስጥ፣ ወታደራዊ ስምሪት ውስጥ የትም እስራኤልም በጣም በ military ጥግ የደረሱት አሜሪካ፣ ሌላም ሀገር እንደዚህ አይነት ስህተት በሚኖርበት ጊዜ የትኛውም ወታደር አስመራ ነበርኩ፣ ኤርትራ ነበርኩ፣ እከሌ ሲሞት እንደዚህ እያለ አይናዘዝም። ለምን? ሀገር ስለምትጎዳ። ትክክል አይደለም። ሙሉጌታ ከጀነራል ኮሎኔል ጀግናውን ካሳ ገብረ ማርያም እንደዛ አይነት ኦፕሬሽን እሳቸው እንዲሰዉ የሚያደርጉበት ምንም የተለየ ከኤርትራ ጋር contact የላቸው። በወታደራዊ ምን ግፋን ወደፊት ብቻ ነው። ለምን የሚባል ነገር የለም። አለቃ ትናንትም እርግጥ senior ነበሩ። ኮሎኔል ካሳ ለተመስገን ቡሊ senior ነበሩ። ተመስገን ቡሊ የፕሬዝዳንት መንግስቱ ኃይለማርያም ኮርስ መንት ናቸው። ምን ለማለት ገብረ ክርስቶስ እና ብዙ ጊዜ በእንደዚህ በወታደራዊ ሳይንስ ውስጥ senior እና junior በሚኮንበት ጊዜም እኔ ቃሉን አልጠቀምም፣ አንዳንድ ጉድለት ሊኖር ይችላል። ግን አለቃ ሆኖ ከተመደበ ያንን ዘመቻ መፈጸም ብቻ።
የተነሳው ጥያቄ ስለ ኮሎኔል ገብረ ክርስቶስ ቡሊ በጣም ብዙ ሰው አናግሬ መጽሐፉ ላይ እኔ አልደመደምኩም፣ ግን መጽሐፉን ስታነቡት ከትልልቅ የደርግ አባሎች ከነ ኮሎኔል ፍስሐ ደስታ ጀምሮ ነው የመሰከሩት የእሳቸው ስህተት እንደሆነ እና እኔ ያመጣሁት አይደለም እና ስማቸውን በሙሉ ጽፌያለሁ እዛ ላይ የመሰከሩት። እንደውም ኮሎኔል መንግስቱ ይህን ነገር ስነግራቸው ምን አሉ እና ገብረ ክርስቶስ ሊሳሳት ይችላል፣ እንደውም ትንሽ ጀብደኛ ቢጤ ነው አውቃለሁ ነው የሚለው ነው ያሉኝ። እና ስነ ስርዓት አክባሪ ነው፣ no ካለ no፣ እሳቸው ያሉት ነገር መፈጸም አለበት ይላል። ማለት ኮሎኔል መንግስቱ ያሉት ነገር መፈጸም አለበት የሚል ሰው ነው ብለውኛል። መጽሐፉን ይሄ የተቀዳ ስለሆነ አለ እና እኔ አልደመደምኩም፣ ግን የሰጡኝን በሙሉ ነው ያቀረብኩት። ከ90% በላይ በመቶ የእሳቸው ስህተት ነው ብለዋል። ከነ ኮሎኔል የእንትን ሚኒስተር የነበሩት ተስፋዬ ወልደስላሴ ጀምሮ እስር ቤት ሄጄ አናግሬያቸዋለሁ። እነሱ በሙሉ ነው የመሰከሩት።
ዶክተር ስንታየሁ ትልቅ ስራ ነው የሰራችው። በአማርኛ መጻፉ ይሁን፣ ይሄ ወደ እንግሊዘኛ መተርጎሙ ትልቅ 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 ስራ ነው። አንድ ነገር ልንገር፣ የአፍሪካ የጦርነት ታሪክ በሆሊውድ እንትን ውስጥ እንዲህ ብሎ የተሰራ የለም። ይሄ ደግሞ ውስጡም ገብተህ ስታየው አንድ የፊልም editor ቢያገኘው ትንሽ script ነው ከዚህ ውስጥ የሚፈልጉት። እጁ ብቻ ከገባና እንትን ካለ የሆነች script ከዚህ ውስጥ አውጥቶ ትልቅ ትልቅ እንትን ነው የሚሰራ። እግረ መንገዱን የአፍሪካን የጦርነት ታሪክ የኢትዮጵያኖችን ጀግንነትን የሚያወሳ እንትን ነው። እድሜ ይስጠን፣ ጊዜ ይስጠን። በቅርብ ቀን ይሄ ነገር ብዙ ዓለም ላይ የሚሄድ ነገር ነው። እኔ optimist ነኝ።
ሳልሞት በፊት አየዋለሁ።
እሺ።
አመሰግናለሁ። በዛን ወቅት እዛ ቦታ ከነበሩ ሰዎች መካከል ከፊት ያለ ከኋላ የነበረው ሻምበል ሲናገር ሰምተናል። ሁለተኛው ሰው እኔ ነኝ።
ስሞትን ስትሰማ?
እኔ ተስፋ አየለ እባላለሁ።
እሺ።
ኮሎኔል ካሳ ገብረ ማርያም አንድ ቀን ነው ያየኋቸው። በመሰብሰቢያ ወረዳ ላይ የውጊያ ትዕዛዝ በሰጡበት ወቅት ማለት ነው። ያንን የውጊያ ትዕዛዝ በመሰብሰቢያ ወረዳ ላይ ሲሰጡ የተናገሩትን ቃል እንደ መሪ ጥቅስ በልቤ ተጽፎ የተቀመጠ ነገር ነው። ከተናገሩት ንግግር አንዱ እቅዱ ሲታቀድ ማለት የአንድ መሪ quality ሁኔታዎችን ማወቅ ነው። በዛ መሰብሰቢያ ወረዳ ላይ ጦራቸውን ሰብስበው የውጊያ ትዕዛዝ ሲሰጡ ለኢትዮጵያ ሕዝብ የምስራች የምናበስረው እኛ ነን። ውጊያው የአጭር ጊዜ ውጊያ ነው። ይዘን የመጣነውን ስንቅ ደግመን የምንጠይቅበትም አይደለም። ነገር ግን ይህ ውጊያ ወደፊትም ሞት ወደኋላም ሞት ነው። ከኋለኛው ሞት የፊተኛው ሞት መርጠን ገብተንበታል ነው ያሉት። እሳቸው የተናገሩት ቃል በእኔ ልብ የተጻፈ፣ በዛ ወቅት እኔም ያንን የውጊያ ትዕዛዝ ተቀብዬ ዘመቻውን የማከናወን ሰው አንድ ተራ ወታደር ሆኜ የነበርኩበት ነው። ነገር ግን አንዳንድ ሀሳቦች ተነስተዋል። አሁን እዚህ መቼም የተለያዩ ሀሳቦች የተንሸራሸሩ ነው። ገብረ ክርስቶስ ጉሊ በዛ ዘመቻ ወቅት ስሙ ይነሳል። ያ ዘመቻ የዛ ዘመቻ መበላሸት አንዱ ተደርጎ ይወሰዳል። ዘመቻ ላይ ስለሚሰራ ይሄን ዘመቻ ደግሞ እሳቸው እንደ አዛዥ አውቀው ስለነበር ውጊያው ተበላሽቷል። Already እኮ ውጊያው መበላሸቱ ሳይጀመር የታወቀ ነው። በጅምሩ ውስጥም እንኳን በችግር ውስጥ ለምሳሌ ከመርከብ የወረደው ሰራዊት 3 ቀን ሙሉ በእግሩ ተጉዞ እስከሚሞትበት ቦታ ድረስ በእግሩ ነው የተጓዘ። በዛ በረሃ ስንቁን ተሸክሞ ተሽከርካሪ እገዛ ሳይኖርለት ያን ሰራዊት ቅድም ሻምበል የተናገረው እንዳለ ሆኖ የተመናመነ፣ የተጓደለ፣ የተሟላ ነገር በሌለበት አጋዥ የሚሆኑትን መካናይዝድ ሻለቆችና ሻምበሎች ተደምረውለት ወደዛ ውጊያ ሲገባ እነዛ ያግዙታል ተብለው እንኳን አብረውት የሄዱት አጋዥ መሳሪያዎች መንገዱ እስከወሰዳቸው ድረስ ሄደው ከዛ በኋላ ቆመዋል። የእሳቸውን የውጊያ ብቃትና ማስተዋል ለሀገራቸው ማሰባቸውን አሁን ድረስ በአእምሮዬ ተጽፎ እሳቸውን የመሰለ የጦር መኮንኖችና ጀነራሎች ሀገሬ ዛሬም እንዲኖራት የምመኘው ለምንድን ነው? የተበላሸን ውጊያ የሚመራ አንድ ከፍተኛ የጦር መኮንን ነገር ግን ሀገሩን አስቦ እነዚህ አሁን ያሉት መሳሪያዎች በጠላት እጅ እንዳይገቡ መንገድ ተፈልጎ ከወገን ጦር ጋር እንዲቀላቀል ያደረጉ ትልቅ ሰው ናቸው። መድፎች ነበሩን፣ ቢአርዴሞች፣ ፓናርዶች፣ ቢኤሞች ነበሩ። እነዛን ሁሉ መካናይዝድ ከወገን ጦር ጋር አልጌና እንዲቀላቀል ያደረጉ ታላቅ መሪ ሰው ናቸው። እሳቸውንና ገብረ ክርስቶስን እናወዳድር እስቲ። እሳቸው ይሄ ነገ በጠላት እጅ ገብቶ ሀገርን እንዳይጎዳ ሲያስቡ፣ ገብረ ክርስቶስ እሳቸው በድል የያዙትን የውሃ ነጥብ ለቆ እንዲወርድና መግደያ ወረዳ ላይ ጠላት ገብቶ ያ ውጊያ እንዲበላሽ አመራር ሲሰጣቸው ይሄ ሰውዬ ያልተነሳ ማን ነው የሚነሳው? ይሄ ሰውዬ በታሪክ ተጽፎበት ተነግሮበት ካልተወቀሰ ማን ነው የሚወቀሰው? ይሄ ሰውዬ ማስተማሪያ ካልሆነ ማን ነው የሚማር? ደግሞ ምንድን ነው የሚደበቅለት? የሚደበቅ ታሪክስ ሊኖረን ይገባል። አትናገሩ። ከድክመታችን ከጥፋታችን ዓለም አይማርም? ሌሎች አይማሩም? አይደለም ለኛ ሌሎች በእኛ ለምን አይማሩ? የሰው ህይወት አይደለም ወይ የሚጠፋው? ደግሞስ የገብረ ክርስቶስ መጨረሻ ጀግና ከሆነ በሀገሩ አይቀርም ነበር? ለምንድን ነው እሱ ራሱ ከዛ ውጊያ መበላሸት በኋላ በስደት የጠፋው? ስለዚህ ገብረ ክርስቶስ በዛ ዘመቻ ወቅት ምናልባት እኔ የ503 ለንዑስ ግብረ ኃይል የስድስተኛ ክፍለ ጦር መሐንዲስ ሻምበል ባልደረባ ነበርኩ። እኔ የኔ አዛዥ ኮሎኔል ጋረደው ለውጤ ይባላሉ። በዛ ወቅት እሳቸው ራሳቸው ከኮሎኔል ካሳ የተቀበሉትን አመራር አሁን እንኳን ጠይቄያቸው በቅርብም ስንገናኝ ያኔ በዛ ዘመቻ ወቅት አመራር እሳቸው ሲሰጡ እርሶ እንደ መኮንንነቶ ምን ነበረ የተባባላችሁት ብዬ እኮ እኔ አለቃዬን ጠይቄያቸዋለሁ። እሳቸው ገብረ ክርስቶስ ያላቸውን ነግረውኛል። ይሄ ነገር ደግሞ 90% አይደለም 100% ነው። ለምን ይሄንን አደረገ? እሱ በህይወት ኖሮ ቢናገር ኖሮ ጥሩ ነበር። ምናልባት ለምን እንደሆነ አናውቅም። ግን በፕሬዝዳንቱ በመንግስቱ ስም እሳቸው senior ኡ ናቸው። የአዛዥ ትእዛዝ ነው ትፈጽማለህ ፈጽም እያለ አላስፈላጊ መስዋዕት እንዲከፈል ያደረገ ስለሆነ በዚህ አጋጣሚ ስናገር በእውነት እልህ እየተናነቀኝ ነው። ምክንያቱም ልጅነቴን እዛ ቦታ ያሳለፍኩትን እሳቸውን ያን ተክለ ቁመና ጓደኞቻችንን ያጣንበትን ሀገራችን እቺ ሀገር ዛሬ ሀገር ሆና ያለውን ነገር አሁን ላለው ነገር እኮ የዛን ጊዜ መበላሸት ነው። ማለት ሻዕቢያ እኮ ሞርተርና ካሊበር በነበረበት ዘመን ነው። ከዛ ዘመቻ በኋላ ነው እየተስፋፋ እየመጣ ከዛ ወደ መድፍም ወደ ታንክም ወደም የተባለው እንጂ ይሄን ያክል አቅም ኖሯቸው አልነበረም። ነገር ግን ከውስጥ ባሉ ሰዎች ምክንያት ባገኙት አቅም ዛሬ ይቺ ሀገር በጭንቅ ውስጥ ትገኛለች። ስለዚህ እነዚህ መጥፎ ሰዎች በመጥፎነታቸው ተነስተው ደካማ ታሪካችን ደግሞ በግልጽ ተገልጾ የሚመጣው ትውልድ ደግሞ እንዳይደክምበት ታሪክ መማሪያ እኮ ነው። ለማን ነው የሚሸፈነው? እሳትን በጋቢ ደብቀን በጉያችን እናስቀምጣለን እንዴ? ስለዚህ ድፍረት ሊኖረን ይገባል። ደፋር ሰው ደግሞ በራሱ ላይ ሲፈርድ ብቻ ነው። ስለዚህ ይህንን ነገር ብንማማርበት ጥሩ ነው።
አንድ ነገር ተጫዋች መሆኑን ለመጨመር እፈልጋለሁ። አንድ ጊዜ ከጀነራል አማን አንዶም ጋር በጣም ይወዱት ነበረ። በጣም ጀነራል አማን አንዶም ሚካኤል በጣም የታወቁ ኢትዮጵያዊ ጀግና ነበሩ። ወጣቶች ላታውቋቸው ትችላላችሁ። እና አባቴን ከሚወድ 14ኛ ኮርስ የሚባሉ የአባቴን ኮርሶች በሙሉ እንደ ልጆቻቸው ይወዷቸው ነበር እና ከአባቴንም በጣም ይወዱ ነበር። እና ያኔ መጨረሻ ሊሞቱ ሲሉ እንግዲህ ጀነራል መስፍን ገብረቃል ናቸው የነገሩኝ interview ሳረጋቸው፣ ሰብስበውን ነበር አሉ። የተወሰኑ ሰዎች ብቻ መርጠው እህታቸው ቤት ካዛንቺስ ነው ያሉኝ። ሰብስበው አናግረዋቸዋል። እንዲህ እንዲህ ነው እንዲህ እንግዲህ ያሰቡትን መሰለኝ እና ተዉ ምናምን አልናቸው፣ ቀስ በሉ ምናምን ብለናቸው ነበር አሉ። እና ከዛ እሳቸው ተገደሉ። ከተገደሉ በኋላ እና የአባቴ አንደኛ ከመገደላቸውን በፊት ስልኩ ተጠልፎ ነበረ። የሚነጋገረውን ከእሳቸው ጋር ይደመጥ ነበር እና ከዛም በኋላ እሳቸውም ካረፉ ወዲያ ጀነራል ሻምበል ፍቅረ ስላሴ ወግደረስ ቤታቸው ሄጄ interview አድርጌያቸው ነበር እና ያልነገሩኝ ነገር እና በኋላ መጽሐፋቸው ላይ ያወጡት ኮሎኔል ካሳ ገብረ ማርያም እና ኮሎኔል አይተነው በላይ፣ ማለት አይተነው በላይ አብረው ነው ናቅፋ ጽሮራ ጸሊም የተሰውት ያለ ጉዳያቸው ተልከው እና ሁለቱ ተገኙ እዚህ እና ለምን መጣችሁ ሲባሉ አባቴ ቀብር ይድሃር ነበር። ጀነራል አማን ጠርተውን ነው አሉ እና በዛን ጊዜ ታወቀ፣ የጀነራል አማን አላማ በሙሉ ታወቀ ብለው ጽፈዋል ሻምበል ፍቅረ ስላሴ መጽሐፋቸው ላይ። እና በዛን ጊዜ እየተጠሩ ተጠይቀዋል። አባቴም ኮሎኔል መንግስቱ የነገሩኝ ነው የጻፍኩት። አንድ ጊዜ እሳቸውን አነጋግረናቸው ሲወጡ ለካ ተስፋዬ ወልደ ስላሴ ቁጭ ብለዋል እና ተስፋዬ ነገረኝ ብለው ነው የሚነግሩኝ ኮሎኔል መንግስቱ። ከዛ ሰማ ኮሎኔል ካሳ ያሉኝን ተስፍሽ ጠለፍሽን አደል አሉኝ አሉ። ተነጋግረው ሲወጡ ጠለፍሽን አይደለም ወይ ማለት እሱ መረጃ ስለሆነ አውቀዋል።
ደህንነት ሹም ነው በቃ።
አዎ፣ የደህንነት ሹሙን ተስፋዬ ወልደ ስላሴ።
ደስ ይላል። በነገራችን ላይ በኢትዮጵያ የመጀመሪያው ሴት ፕሮፌሰር መካከላችሁ ሲገኝ የሆነ የተለየ
አመሰግናለሁ። በመጀመሪያ በኢትዮጵያ ሳይንስ አካዳሚ በብላቴን ጌታ ህብሩ የኪነ ጥበባት ማዕከል እኔ አባል በሆንኩበት፣ አሁንም በጊዜው ደግሞ በቦርድ ምክትል ፕሬዚዳንት በነበርኩበት በሆንኩበት ጊዜ እህቴ ቅርብ ዘመዴ ዶክተር ስንታየሁ ካሳ የታላቁን አባቷን ታሪክ ተመራምራ የራሷን ሀሳብ ሳትጨምር ትክክለኛ ሳይንሳዊ በሆነ መንገድ ይህ መጽሐፍ የጻፈች በጣም ነው የማደንቃት ማከብራት። እኔ ታላቋ ነኝ። ከስር ከስሬ ትምህርት ትወዳለች እንደኔ እና አብረን ነው ያደግነው እና በህይወት ባይኖሩም እናት አባቶቻችን አባታዊም አጎቴም ጋሽ ካሳ በጣም ነው የማደንቃት። ምክንያቱም እውነትን የያዘ ነገር ማሳወቅ ነው የፈለገችው። ብዙ ጊዜ ገንዘቧን፣ ጊዜዋን ከባለቤቷ ከአቶ ፋሲል ጋራ አጥፍተው ለትውልድ ትምህርት እንዲሆን ስም ከመቃብር በላይ እንደሚባለው ሁሉ የህይወት ሂደት በሞት ያልቃል። ሞት ደግሞ ራሱ የህይወት ሂደት ነው እኔ እንደምለው። ምክንያቱም አንታይም እንጂ ህይወት ይቀጥላል። እዛ ውስጥ ፍልስፍና ውስጥ ሳልገባ፣ ስለዚህ በዛ በጣም የተደሰትኩት በዚህ መድረክ ላይ በምሁራን ማዕከል እና በስራቸው በእውቀታቸው እና ባበረከቱት አስተዋጽኦ የተመሰረተ ማዕከል ውስጥ እሷ የጻፈችው መጽሐፍ በመቅረቡ አንተም ደግሞ ፕሮግራም በማካሄድ በአካዳሚው በቦርድ አባል ስም እና እንዳም በአካዳሚው ስም በጣም አመሰግናለሁኝ። እግዚአብሔር ይስጥልኝ።
እናመሰግናለን።
እሺ፣ አመሰግናለሁ። ሁለት ሰዎች ታዋቂ ሰዎች በጓደኞቻቸው ፊት ሲሰሩ የተሾሙ ሰዎች አሉ። ጓደኞቻቸው የሾሟቸው ማለት ነው። አንዱ ራስ አበበ አረጋይ ጃንሆይ ከዚህ ሀገር ተሰዶ በሚሄዱበት ጊዜ ራስ አበበ አረጋይ በራምበራስ ነበር። ግን አርበኝነትን ሰርቶ መካከላቸው ያሉ ሰዎች የእሳቸውን ብቃት አይተው ራስ አበበ አረጋይ ብሎ ሾሟቸው። ሌላ ደግሞ ዋቆ ጉቱ አብሮ ከሚታገሉ ጋር ያሉ አብሮ ያሉ ሰዎች ገምግመው የመጀመሪያው በኢትዮጵያ ውስጥ ጄኔራል አድርጓቸው እሳቸውም ጄኔራል ተብሎ ተሾሙ። አንድ ይሄ ነው። ሁለተኛ ከሞቱ ሰዎች መካከል ከሞቱ የተሾሙ ሰዎች ቀደም ብሎ ጀነራል ዋሱ አንድ ሰው ተናግሯል። ጀነራል ብርጌድ ጀነራል ግዘው ማነው ይልማ ግዘው። ሌላው ደግሞ ጀነራል ቶለሳ ቶላ በዳኔ ነው። ቶላ በዳኔ ከሞቱ በኋላ የሾሟቸው ብርጌድ አዛዥ ነበሩ። ግርማዊ ጃንሆይ ናቸው። እኒህ ሾሞ ለምሳቸውም ሁሉም ሽልማት የሰጡ። አሁን እኛ ስላለፈው አልፏል። ጀነራል ካሳ አብሮ ተዋጉት ሁለት ሰዎች መሰክሯል። እኛ አለን እንሰማለን። ለምን እሳቸው እንደኛ ያለ ነው ሜጀር ጀነራል ካሳ ገብረ ማርያም ለምን
ታሪክ የምትመሰክርልን ካሳ ገብረ ማርያም በዶክተር ስንታየው ካሳ የተጻፈ መጽሐፍ። ዶክተር፣ የመጨረሻ ይህንንማ ሳልናገር አልወጣም የሚሉት ነገር ካለ?
እሺ፣ ጥቅስ ነው የምናገረው። ሁለት ልናገር።
እሺ።
አንደኛው ወደኋላ መለስ ብዬ ሳጤነው ካሳ አገሩን ብቻ አልነበረም ያገለገለው መላውን ዓለም እንጂ እላለሁ። አሳዛኙ ነገር ደግሞ ይህ አገልግሎቱ በአገሩም ሆነ ከተግባሩ በተጠቀመው ዓለም እውቅናን አለማግኘቱ ነው። ሌላም ተጨማሪ ያለ ኮሎኔል ስምረት መድኃኔ። አንድ ሌላ ደግሞ የምጠቅሰው አጭር ነው። ኮሎኔል ካሳ ገብረ ማርያም ከሁሉም በላይ በውትድርና ሙያ በጣም የሰለጠኑ ሰው ነበሩ። በስልጠና ከእርሳቸው የተሻለ ሰው አልነበረም። በአገሪቱ የላቁ መኮንኖች elite officer ከሚባሉት አንደኛ ናቸው። በጣም በጣም የኢትዮጵያ ሰራዊትን ለመምራት በየትኛውም ሁኔታ ከማንም ቀጥለው የሚመጡ ሳይሆኑ መጀመሪያ የሚመጡ ነበሩ። የመጀመሪያ ጀነራል መሆን ነበረባቸው። የመጀመሪያው ኤታ ማዦር ሹም መሆን ነበረባቸው። የመጀመሪያው መከላከያ ሚኒስተር መሆን ነበረባቸው። ሜጀር ጀነራል እምቢበል አየለ የሰጡኝ ነው።
በኮሎኔል ካሳ ገብረ ማርያም የህይወት ታሪክ ላይ ተመስርቶ የተጻፈውን በዶክተር ስንታየው ካሳ በልጃቸው የተሰናዳው መጽሐፍ ላይ ያረግነውን ቆይታ ይህን ይመስል ነበር። ሳምንት ሌላ እንግዳ ይዘንላችሁ እንመጣለን። ከሌላ መጽሐፍ ጋር ቆይታ እናደርጋለን። እስከ ሳምንት፣ መልካም ሳምንት።